በኋላ ፍሬውን ዞር ብላ ስትመለከተው ለመብላት ምን ሆኖ ታየ? ያማረ ሆኖ። ያማረ ማለት ማማር ማለት ስሜት። አያችሁ፣ የገባው እውቀት የሔዋንን ስሜቷን ቀየረ። ስሜቷን ብቻ አይደለም፣ ሄዳ ፍሬውን ለመብላት ሄደችና በጥሳው በላችው። ፈቃዷን ቀየረ ማለት። ያ ብቻ አይደለም፣ አዳምንም ወስዳ ምን አለችው? አበላችው። አያችሁ፣ ሰይጣን የመጀመሪያ መዋጋት ሲፈልግ ቢዝነሳችሁ ላይ ብር ማጉደል አይደለም የሚጀምረው። የመጀመሪያ የሚያደርገው የኪሳራን ሀሳብ ነው እናንተ ውስጥ የሚከተው።
በኢየሱስ ስም፣ በኢየሱስ ስም፣ የእብደት መንፈስ፣ የእብደት መንፈስ በታላቅ ድምፅ እየጮህኩ ውጣ፣ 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 ልቀቃቸው፣ በኢየሱስ ስም ልቀቃቸው፣ ልቀቃቸው፣ ልቀቃቸው።
አንድ፣ ሁለት፣ የመጨረሻ ጩኸት አራትና ጩኸት።
ደህና ነህ? ማገልገል ትፈልጋለህ? ና። እናንተ ቤተሰብ ውስጥ ወታደር፣ ውትድርና፣ ከፖሊስ ጋር ተያይዞ የሰራ ሰው አለ?
የወንድሙ ልጅ አለ።
የወንድሙ ልጅ ወላይታ ሀገር ናቸው።
ወላይታ ሀገር የ father family እዛ፣ father እዛ።
ወላይታ ሀገር ታውቃለህ?
አውቃለሁ።
እ?
እዛ ነበር ነው የመጣሁት።
ወላይታ ዳውሮ ድንበር አለ።
ዳውሮ ድንበር አልፌ እሄዳለሁ። ኮንታ የምትባል።
ሰላም ሰላም ሰላም። የእግዚአብሔር ሰላም ይብዛላችሁ። የእግዚአብሔር ጸጋ ይብዛላችሁ። ከሀገር ውስጥም ከሀገር ውጭ የምትኖሩ ኢትዮጵያውያንና ኤርትራውያን የእግዚአብሔር ጸጋ ይብዛላችሁ። ነቢይ ተመስገን ሸዋ ከይላ ነኝ። እንግዲህ በአዲስ የዩቲዩብ account መንፈሳዊ አገልግሎቶችን ለመልቀቅ መጥቻለሁ። የነቢይ ሚራክል መንፈሳዊ ልጅ ኤምሬቱስ family እንግዲህ በነቢይነት አገልግሎት የነቢይነት ጸጋን አገልግሎቱን ለቤተ ክርስቲያን ለወንድሞች ይጠቅም ዘንድ በሚዲያ በዩቲዩብ account መተናል። ይህንን የዩቲዩብ account subscribe ያድርጉ፣ share ያድርጉ። ወዳጅ ዘመዶን በዚህ የዩቲዩብ account ላይ invite ያድርጉ፣ ይጋብዟቸው። እንግዲህ እግዚአብሔር አምላክ በእኔ ውስጥ ያስቀመጠውን የእግዚአብሔርን ጸጋ እንዳካፍላችሁ የእግዚአብሔርን ጸጋ የምትካፈሉበት ይሄ የዩቲዩብ account social media ነው። የእግዚአብሔር ቃል መጽሐፍ ሲናገር ትንቢተ ሆሴዕ ምዕራፍ 12 ከቁጥር 14 ላይ እግዚአብሔርም በነቢይ እጅ እስራኤልን ከግብፅ አወጣ፣ በነቢይም እጅ ጠበቀው እንደሚል እግዚአብሔር ሕዝቡን እስራኤላውያንን ነፃ ማውጣት ሲፈልግ ነቢይ እንደተጠቀመ፣ እግዚአብሔር ካሉበት ባርነት ነፃ እንዲሆኑ ሲፈልግ በነቢይ እጅ ነፃ አወጣቸው እንደሚል እንደገና በነቢይ እጅም ጠበቀው ይላል እና እግዚአብሔር በነቢይነት ቅባት ብዙዎችን ነፃ ማውጣት ይችላል። ብዙዎችን ካሉበት ባርነት፣ ከጥያቄያቸው፣ ከእንቆቅልሻቸው፣ ከአጋንንት እስራት፣ ካለማወቅ፣ ከበሽታ ነፃ ማውጣት በነቢይ ነፃ እንደሚያወጣ፣ በነቢይነት ቅባት ነፃ እንደሚያወጣ፣ ነፃ ካወጣ በኋላ ደግሞ በነቢይ እጅም ጠበቀ እንደሚል በነቢያት አገልግሎት ደግሞ ነፃ የወጣን ሕዝብ እግዚአብሔር ቤተ ክርስቲያንንም እንደሚጠብቅ፣ ወንድሞችንም በቤተ ክርስቲያን ውስጥ ያሉ አካላትን በሙሉ እግዚአብሔር በነቢይ እጅ እንደሚጠብቅ፣ በነቢይ እጅ ነፃ እንደሚያወጣ፣ በነቢይ እጅ እንደሚጠብቅ መጽሐፍ ይናገራል። ስለዚህ በኢየሱስም ይሄ የነቢይነት አገልግሎት የእናንተን ቤት የእናንተን